የፕሮጀክቶች ልማት ላይ የሚስተዋሉ ችግሮችን በማስወገድ ተጠቃሚነትን ማሳደግ እንደሚገባ የአማራ ክልል ፕላንና ልማት ቢሮ አመላከተ። ሰላም ለተሟላ የፕሮጀክት ግንባታ ወሳኝ በመሆኑ ለሰላም ትኩረት መስጠት እንደሚገባም ቢሮው ጥሪ አቅርበዋል። ሰለሞን ዘመኑ።
የመንገድ፣ የመስኖ ልማት፣ የትምህርት፣ የጤና፣ የኤሌክትሪክ ኃይል አቅርቦትና መሰል ፕሮጀክቶች እንዲስፋፉም ሆነ አገልግሎት እንዲሰጡ ሰላም ወሳኝ ጉዳይ ነው። የአማራ ክልል ፕላንና ልማት ቢሮ እንዳመላከተው ለክልሉ ልማት አስፈላጊ የሆኑ የተለያዩ የልማት ፕሮጀክቶች በመሰራት ላይ ናቸው። በቢሮው የፕሮጀክቶች ክትትልና ግምገማ ዳይሬክቶሬት ተወካይ ዳይሬክተር ወይዘሮ እናንዬ ይብሬ እንዳስረዱት ተቋማቸው የፕሮጀክቶችን አስፈላጊነትና ውጤታማነት ጨምሮ ሌሎች የልማት ክፍተቶችን መሙላት የሚያስችሉ ውጤታማ መስፈርቶችን ከግምት አስገብቶ እየሰራ ነው።
ፕሮጀክቶች በታለመላቸው ዓላማ፣ በታለመላቸው በጀት፣ በተያዘላቸው በጀት ጊዜና ወጪ ጥራት መሰረት እየተካሄዱ ነው የሚለውን ክትትልና ድጋፍ እናደርጋለን። ከዛ ባለፈ ፕሮጀክቶች ምን ጥሩ ጥንካሬዎች አሏቸው፣ ምን ድክመቶች አላቸው እና ድክመቶችን ለማስተካከል ምን ማድረግ አለባቸው የሚለውን ግብረ መልስ እንሰጣለን። ለተቋማትም ለፕሮጀክት ባለቤቶችም በየሩብ ዓመቱ ግምገማ እናካሄዳለን። የፕሮጀክት ባለቤቶችን ሌላ አጋር ተቋማትን በመጨመር ክትትል ምን ይመስላል፣ ድጋፋቸው፣ አሰራራቸው፣ ያለው አፈጻጸማቸው ምን ይመስላል የሚለውን የአፈጻጸም performance ኣቸውን እንገመግማለን።
በ2016 ዓ.ም ክልሉ ያጋጠመውን የጸጥታ ችግር በመቋቋምም በርካታ የፕሮጀክት ክዋኔዎች እንደነበሩ የገለጹት ተወካይ ዳይሬክተሯ በክልሉ በተለያዩ ጊዜያት የሚከሰቱ ክስተቶች ለፕሮጀክቶች መጓተት ምክንያት መሆኑን ጠቅሰዋል።
2016 በጀት ዓመት ወደ 23.4 ቢሊዮን በጀት ነው የተመደበው እንደ ክልል። እዚህ ውስጥ የተጠቀምነው 9.9 ቢሊዮን ነው። 42% አካባቢ ነው የተጠቀምነው። በዋናነት የተሰሩ ፕሮጀክቶችም አሉ። በተለያዩ ምክንያቶች በጸጥታውም በተለያዩ ምክንያቶችም ሳይፈጸሙ የቀሩ ፕሮጀክቶች አሉና አፈጻጸማችን ይህን ይመስላል። አጠቃላይ ከፕሮጀክቶችን ቁጥር ወስደን ስናይ 1652 ነው ያሉ ፕሮጀክቶች። 618 ፕሮጀክት ማስመረቅ ተችሏል።
በዚህ ዓመት ካለፉት ዓመታት በተሻለም ቀድሞ ለፕሮጀክቶች በጀት በመመደብ በርካታ ተቋማትም በጊዜው ስራ እንዲጀምሩ ማድረግ ተችሏልም ብለዋል። ከዚህ ቀደም የሚያጋጥሙ ችግሮችንም ዘርዝረዋል።
የመጀመሪያው እቅድ ጋር ተያይዞ መጀመሪያ ፕሮጀክት ሲጀመር ከእቅድ ጋር ተያይዞ መሰረታዊ ችግር ነው የነበረው። ሁለተኛው የዲዛይን ጥናትና ዲዛይን ነው። ሁለተኛው ችግር ግንባታና የግንባታ አስተዳደር ጋር ተያይዞ ያሉ ችግሮች አሉ። ከግንባታ ጋር ዋናው መሰረታዊ ችግር የፕሮጀክቶች በተያዘላቸው ጊዜ አይጠናቀቁም። ምንድን ነው መሰረታዊ ችግራቸው ብለህ ስታይ ከሶስተኛ ወገን መጀመሪያ ነፃ አይሆንም። ከተገነቡም ወደ ግንባታ ከተጀመረ በኋላ የዋጋ ንረት፣ ሌላው የተቋራጭና የአማካሪ የአቅም ውስንነቶች አሉ። የባለቤት የመፈጸም የማስፈጸም መሰረታዊ ችግር አለ። ሌላው የበጀት እጥረት አንዱ ትልቅ ነው ማነቋችን እንደ ክልል።
በሰላም እጦት ምክንያት የተቋረጡ ፕሮጀክቶች እንዳሉ የገለጹት ወይዘሮ እናንዬ ሰላም የሁሉም ነገር መሰረት በመሆኑ ለሰላም ሁሉም እንዲሰራ አሳስበዋል።
ሰላም ከሌለ መስራት ከባድ ነው። ፕሮጀክትን ያህል ቀርቶ ቤት ሆኖ ለመቀመጥ ከባድ ነው። ስለዚህ እሱን ሰላም እንዲመጣ መሰራት መቻል አለበት።
ከዚህ በተጨማሪ የእቅድ፣ የበጀት፣ የኮንትራክተር፣ የአማካሪ፣ የአዋጭነት ጥናት፣ የተገቢነትና የሕጋዊነት ችግሮችን በየጊዜው እየፈቱ ፕሮጀክቶች ውጤታማ እንዲሆኑ እየተሰራ መሆኑንም አመላክተዋል።